HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን የኤችዲ አድማጭ ተመልካቾች፣ እንዴት ናችሁ ብለናል። ቅዳሜ ነው። ተወዳጁ ብስራት ኤፍኤም 101.1 ላይ በማለዳ እንግዲህ የዚህ ሳምንት የፕሪሚየር ሊግ የተመረጡ ጨዋታዎችን ሀሳብ ልንሰነዝርባቸው መተናል። እንዲሁ ግምትም እናስቀምጣለን። ከነሱ በፊት ግን ትናንት ቻምፒየንስ ሊግ፣ ዩሮፓ ሊግ እንዲሁ ኮንፈረንስ ሊጉም የቀጣይ 16 የጥሎ ማለፍ ድልድሎች ይፋ ሆነዋል። እንግዲህ በርካቶች ጠብቀዋቸው ነበር። እንደተጠበቁትም እንግዲህ ትልልቅ ጨዋታዎች ተከስተዋል። ሊቨርፑል ከወዲሁ ገና በ16ቱ ከፓሪስ ሴን ጀርሜን የተገናኘበት አጋጣሚ እድለኛ ላይባል ያስችላል። ሁለቱ ማድሪዶች እንግዲህ በማድሪድ ደርቢ አትሌቲኮ ማድሪድ እና ሪያል ማድሪድ ተገናኝተዋል። ጀርመንም ላይ እንግዲህ ሙኒክ እና ሊቨርኩሰን አንደኛ እና ሁለተኛ ሆነው የተቀመጡ ናቸው። የተገናኙበት የሚጠቀስ ነው። አርሰናል እንግዲህ ከፒኤስቪ የተገናኘበት ሁኔታ አለ። ይሄ ብቻ ሳይሆን እንግዲህ በቀጣይ በሩብ ፍጻሜው፣ በግማሽ ፍጻሜው ቡድኖች የሚያልፉ ከሆነ የሚያገኟቸው ቡድኖች በተለይ በአንዱ መስመር ያለው እጅግ አጓጊ መልክ እንዳለው አይተናል። በተወሰነ መልኩ አጭር ነገር እዚህ ላይ እናነሳለን። ዩናይትድም እንግዲህ ከሶሴዳድ የተደለደለበት ሁኔታ ተፈጥሯል በዩሮፓ ሊጉ። እዚህም ላይ የተወሰኑ ነጥቦችን ማንሳታችን አይቀርም። እናንተ ከኛ ጋር ሁኑ ነው የምንለው። አርሰናል ከዌስትሃም፣ ኤቨርተን ዩናይትድ፣ ቪላ ከቼልሲ፣ ሲቲ እና ሊቨርፑል በትልቁ የሚያደርጉት ጨዋታ አለ። እነዚህን ደግሞ በሳምንቱ እንግዲህ የጨዋታ ግምት መርሃ ግብራችን ላይ በስፋት የምናያቸው ናቸው። በድጋሚ አብራችሁን ሆኖ ብያለሁ። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ብያለሁ ዴቭ።
ተቀብለናል። እንግዲህ ይሄ ሳምንት በርካታ ነገሮች ተፈጽመውበታል። የሊቨርፑል ነጥብ መጣል፣ እንደገና አርሰናልን ወደ ፕሪሚየር ሊግ ዋንጫ በጥልቀት የመጋበዝ ስሜት፣ የሲቲ ከቻምፒየንስ ሊግ ውድድር ገና በጊዜ መውጣት፣ ሪያል ማድሪድ ደግሞ ከወዲሁ የሆነ statement የሰጠን አይነት ድል ነበር ያሳካው። የኪሊያን ምባፔ በዚህ መልኩ በጣም ማንጸባረቅ ብዙ ሊባልበት ይችላል። ይሄ ሊነሳ የሚችል ነጥብ ነው። ከዛ ውጭ እንግዲህ ደግሞ ትናንት ከቻምፒየንስ ሊጉ በቀደሙ ጨዋታዎች በኋላ የጥሎ ማለፉ የ16ቱ ድልድል ይፋ ሆኗል እና የጠቃቀስኳቸው ነገሮች አሉ። ምን surprise አደረገ? የጠበቅከው ነገር አለ ወይ? በሂደትስ ምን ልጠብቅ ትችላለህ? አጭር ነገር እናንሳ እስኪ እዚህ ላይ።
እንግዲህ ከሁለት አንዱ ሊቨርፑል እና ባርሰሎና ከሁለቱ አንዱ ፒኤስጂን ያገኛሉ የሚለው ነገር በቅድሚያ ያጓጓ ነበር ዴቭ። ግን ደግሞ አሁን ራሱ ሊቨርፑል ከፒኤስጂ መገናኘቱ የበለጠ በቃ ይሄ ጉጉት መጠኔን ከፍ አድርጎታል። ምክንያቱም እጅግ ጠንካራ አሁን ቡድን የሆነ ፒኤስጂን እየተመለከትን ነው የምንገኘው። ጠንካራ ነው። አዎ፣ በደንብ እያደጉ ነው። እነ ባርኮላ አሁንም ተጽዕኗቸውን በቡድን ውስጥ ማሳደር ማሳየት ጀምረዋል። ክቪቻ ክቫራትስኬሊያም ወደ ፒኤስጂ ካመራ በኋላ ከግብ ጋር መገናኘት ጀምሯልና መከላከሉም ማጥቃቱም እንደዚሁ አማካኝ ክፍል ላይ ያሉትም ተጫዋቾች አሁን በደንብ የተዋሃደ ፒኤስጂን እያስመለከተን ይገኛልና ከሊቨርፑል ጋር የሚያደርጉ ጨዋታ እጅግ ከፍተኛ ትኩረትን ያገኘው ጨዋታ፣ ምናልባትም ደግሞ ልክ ሪያል ማድሪድ ከአትሌቲኮ ማድሪድ እንደምንለው ሁሉ ሊቨርፑል ከፓሪስ ሴን ዠርመን የሚያደርጉት ጨዋታ ትልቅ ድልድል ናቸው። ጀርመኖችም እርስ በርስ የተገናኙበትም አለ። የጀርመን እግር ኳስ አፍቃሪያን ይህንን ጨዋታ በትልቁ ይጠብቁታል። የአስቶን ቪላ ከክለብ ብሩዥ ጋር መገናኘት ባለፈው ስናነሳ ነበርና ይሄ ራሱ በቃ የትኛው ቡድን ያልፋል የሚለውን ፍጹም እንዳትገምተው የሚያደርግ ነው። ምክንያቱም ክለብ ብሩዥን ከአታላንታ የነበረውን ጨዋታ ተመልክተናልና እጅግ ጠንካራ ቡድን ነው ክለብ ብሩዥ። አስቶን ቪላ ደግሞ ያው ፕሪሚየር ሊግ ላይ moody ከሆነ ምንም ነገር ማድረግ ይችላልና ሊቨርፑል ጨዋታ ላይ ተመልክተናል። ከዛ አስቀድሞ በአንዳንድ ጨዋታዎች ሲሸነፍ ምናምን ትመለከቷል። ግን ደግሞ ቀናቸው ከሆነ ጥሩ የሚሆን ቡድን እንደሆነ እየተመለከትነው ነው። ሪያል ማድሪድ ከአትሌቲኮ ማድሪድ እናስታውሳለን። በአውሮፓ ቻምፒየንስ ሊግ ለሁለት ጊዜ ፍጻሜ ደርሶ አሰልጣኝ ዲዬጎ ሲሞኔ ዋንጫ ያላነሳበት፣ በተለይም ደግሞ የ2014ቱ የሰርጂዮ ራሞስ የ94ኛ ደቂቃ ወይም ከዛ ያለፈ ደቂቃ ላይ የተቆጠረው ግብ ማድሪድን ወደ ጨዋታ መልሶት ከዛ በኋላ እንግዲህ ማድሪድ ተጨማሪ ግቦችን አክለው እነ ክርስቲያኖ ሮናልዶ ግብ አስቆጥረው ማድሪድ ድል አድርጎ እንደነበር እናስታውሳለን። ከዛ ደግሞ 2016ም ላይ እንደዚሁ የነ ያኒክ ፌሬራ ካራስኮ ቡድን እጅግ ተጽዕኖ ፈጥሮ ነበረ። በጨዋታው እነ ግሬዝማን እድሎች ነበሯቸው፣ ነገር ግን ያንን አልተጠቀሙም እና ወደ መለያ ምት ሄዱ። ማድሪድ በስተመጨረሻ አሸናፊ የሆነበትን ድል እናስታውሳለን። አሁን እንግዲህ እንደውም ዲየጎ ሲሞኔ ታስታውሳለህ፣ ክርስቲያኖ ሮናልዶ ባይኖርና እንደዚሁም ደግሞ ማድሪድን ባናገኝ ኖሮ ወይም ማድሪድ ባይኖር ኖሮ እኔ ሁለት ቻምፒየንስ ሊግ ነበረኝ የሚል ሀሳብን ሲሰጥ አዳምጠነዋልና እንግዲህ አሁንም ወደ ሌላ የቻምፒየንስ ሊግ ክብር ለመመለስ ከፊቱ አሁንም የተደቀነው ወይም የቆመው ሪያል ማድሪድ መሆኑን ተመልክተናል። አርሰናል ቀለል ያለ ድልድል ልትለው ትችላለህ ካሉት ቡድኖች ፒኤስቪን አግኝቷል። ያው በመስመር ላይ የሚጫወቱ አስደናቂ አስደናቂ ተጫዋቾች ያሉት ነው። ፒኤስቪ በጣም ተጽዕኖ መፍጠር የሚችሉ ተጫዋቾች አሉት። ስለዚህም ጨዋታ በመጀመሪያ የሚደረገው መርሃ ግብር ነው። ስለዚህ አርሰናል ፌኖርድን ቢያገኝ ሮቢን ቫን ፔርሲ እንግዲህ ተጠቃሚ ይሆናል። ደግሞ የቀድሞ ተጫዋቹ በአርሰናል ደጋፊዎች እንደ ከሃዲ የሚቆጠረውና 2013 ላይ ወደ ማንቸስተር ዩናይትድ ካደረገው ዝውውር በኋላ በእንደዛ መልኩ የሚመለከቱት አሁን አሰልጣኝ ሆኖ ፌኖርድን ይዞ ኤምሬትስ ሲመጣ ምን አይነት እንዴት በቃ እሳት የሆነ አቀባበል ይጠብቀዋል የሚለውን ነገር።
ዞሮ ዞሮ ምን እናንተ ጩሁ፣ እኔ እኮ አጭር ጊዜም ቢሆን ህልሜን ኖሬ ፕሪሚየር ሊግ ዋንጫ አንስቼ ሄጃለሁ የሚለው መቼም በደንብ ደረቱን እንዲነፋ የሚያደርገው ማለት።
ትክክል። ያው ውሳኔው ስህተት ነው ማለት አይቻልም። ምክንያቱም ዋንጫውን ባያገኝ ኖሮ ያ አይሆንም ነበር። ታስታውሳለህ፣ ማንቺኒ እኮ የዋንጫው ልዩነት የነበረው ሮቢን ቫንፔርሲ ነው ብሏል። 2010 ቫንፔርሲ ወደ ሲቲ መጥቶ ቢሆን ኑሮ ዋንጫው የሲቲ ነበር። ወደ ዩናይትድ ስለሄደ ማንቸስተር ዩናይትድ ዋንጫውን ሰር አሌክስ የመጨረሻ ዓመታቸው ላይ ዋንጫ ይዘው እንዲጨርሱ ሆነ የሚል ሀሳብን ሰጥቶ ነበርና ዞሮ ከፒኤስቪ አርሰናል ተገናኝቷል።
ባይሆን የማይወዱለት የሚመስለኝ ማለት ነው። ይሄ ስኬቱ ምንም ጥርጥር የለውም ነው። በወሬዎቹ መካከል አጭሩን ጊዜ በአርሰናል ረጅሙን ጊዜ በዩናይትድ ያሳለፈ ያስመስለዋል። እንግዲህ አላቅም ወይ ደግሞ ይሄ ክደቱን ተከትሎ እንግዲህ ክደት በአርሰናል ደጋፊዎች አይን ክደቱን ተከትሎ በሱ አይን አይሆንም ብዬ ነው። ለነሱ ክደት እንግዲህ ምንድን ነው የምትሰጠው ምላሽ ሁልጊዜም የራስ justification አይደል? የራስ ማብራሪያ ያለህ አይደለ ነው የምትልበት። ለሱ በማድላቱ ይመስለኛል የሚያደርጋቸው ነገሮች ከሆኑ አላቅም፣ ግን
ምላሹ ላይ
ነው ጭፈራው
እሱ ነው።
ነው ብዙ አድርገዋል እኮ፣ አደባይርም አድርገዋል። ይሄንን ብዙ ያደርገዋሉ፣ ግን የሱ ትንሽ ተነከረ ነው ወይ
ይለያላ ደግሞ አይደለ? የቫን ፔርሲ እኮ ይለያል።
Anyway ጉዳያችን እሱ እንዳይሆን ብዙ ጉዳይ ስላለ
እሺ እንውጣ። ቤንፊካ ከባርሴሎና እንግዲህ ተገናኝተዋል። ዴቭ፣ ይሄም ጨዋታ ታስታውሳለህ?
ምድብ ላይም ተገናኝቶ ተዘርፏል እኮ ያው በዳኛ ውሳኔ ትዝ ይልሃል።
በዳኛ ውሳኔ ደግሞ አምናም እንደዚሁ በነበረው ብቃት ባርሰሎና እንዲወጣ የሆነበትም ከቻምፒየንስ ሊግ የወጣበትም አንደኛው ምክንያት ቤንፊካ እንደነበር እናስታውሳለን። እና ቤንፊካ እጅግ አስቸጋሪ ቡድን ነው ለባርሴሎና እና የሆነ surprise እዚህም ጨዋታ ሊኖር ይችላል ዴቭ፣ መጠበቅ ያለብን ይመስለኛል። ሌላ ቦሩሲያ ዶርትሞንድ ከሊል ጋር የሚያደርጉትም ጨዋታ እንግዲህ ብዙ ነገሩ ለዶርትሞንድ የተሳካ ይሆናል። የአምና የቻምፒየንስ ሊግ የፍጻሜ ተፋላሚ ነበርና አሁንም እዛ ላይ መድረስ ይችላል። እንግዲህ መስመሩ መመልከት ይኖርብናል ዴቭ። እና በዚህኛው ምድብ ወይም እዚህ ጋር ካሉት ስምንት ቡድኖች አሁን እያነሷቸው ካሉት ባየርን ከሌቨርኩሰን ተገናኝቷልና ባለፈውም እርስ በርስ ሲጫወቱ ተመልክተን ነበርና የሚያስቆጩ የሚያስቆጩ ድሎች ነበሯቸው ዴቭ። ባየር ሌቨርኩሰኑ ጨዋታውን እየተመለከትኩት ነበረ በአሬና ላይ የተደረገውን ጨዋታና ባየር ሌቨርኩሰን ማሸነፍ
የነበረበት 0-0 ወጣበት ጨዋታ።
አዎ፣ 0-0 ወጡበት ጨዋታና አሁን ምንም መገመት የማትችለው አምና እንዴት አድርጎ በቃ እንዴት ፍጹም የሆነ ብልጫ ወስዶ 3-0 እንደዚህ ሲያሸንፈ የተመለከትነው ቡድን ነበረ ባየር ሊቨርኩሰን ባየር ሙኒክን። እዚህም ላይ ምንም ነገር ሊፈጸም ይችላል። ፌይኖርድ ከኢንተር ሚላን ተገናኝተዋልና ለኢንተር ሚላን ጥሩ የሆነ ድልድል ልትለው ትችላለህ። ምናልባት ካሉ የምድብ ድልድሎች አርሰናል ከፒኤስቪ እና ፌይኖርድ ከኢንተር ያሉት ቀለል ቀለል ያሉ ሊሆኑ ይችላሉ። እንደው ወደ ሩብ ፍጻሜ ከገቡ የሚለውን ነገር ስትመለከት ዴቭ፣ እንደው ዝም ብለህ እንደው ባየርን ይለፍ ብትል እንኳን ባየርን ከኢንተር ሚላን የመገናኘት እድል ሊኖራቸው ይችላል። በድጋሚ ደግሞ ባርሴሎና ከዶርትሞንድ፣ ዶርትሞንድ ሊልን ካሸነፈ ባርሴሎና ቤንፊካን የሚያሸንፉ ከሆነ ባርሴሎና ከዶርትሞንድ የሚገናኙበትም መስመር አለ። ፒኤስቪ ማነው ፒኤስጂ ከሊቨርፑል መስመር ላይ የሚገጥሙት ሊቨርፑል ይህንን ጨዋታ እንደው አሸነፈ ቢባል ምናልባት አስቶን ቪላም ቢያልፍ የፕሪሚየር ሊግ የሚመስል ጨዋታን በአውሮፓ ቻምፒየንስ ሊግ ሩብ ፍጻሜ ልንመለከት እንችላለን። ዴቭ፣ ይህም ሌላ ታሪክ ነው። ትልቁ የሚመስለኝ ምናልባት የሩብ ፍጻሜው ትልቁ ጨዋታ የሚሆነው አሁን ባለው አካሄድ ዴቭ፣ ሪያል ማድሪድ ቢያሸንፍ ብለን እናስብ አትሌቲኮ ማድሪድን፣ ቀላል ጨዋታ አይሆንም። በጣም ካሸነፈ በአሳር በመከራ ነው የሚሆነው። አርሰናል ፒኤስቪን ሊያሸንፍ ይችላል። እንግዲህ ጉዳት ላሉ ተጫዋቾች የተወሰነ የሚመለሱላቸው ከሆነ መመልከት ይኖርብናልና ሪያል ማድሪድ ከአርሰናል እንዴት በቃ ዴቭ ምራቅ የሚያስውጥ ጨዋታ ነው የሚሆነውና በተለይ አርሰናል ጉዳት ላሉ ተጫዋቾችን የሚያገኝ ከሆነ፣ ከዛ ውጭ ደግሞ ይሄ pressing ኣቸው አንዳንድ ቀን ብልጭ የሚለውና አምና ብዙውን ጊዜ የምንመለከተውን የአርሰናል ይሄ energy ውን የምንመለከት ከሆነ ትልቅ ጨዋታ፣ ትልቅ surprise ልንመለከት እንችላለንና
Plus ደግሞ የማድሪድን የማጥቃት መስመር የአርሰናል ለማቆም ይችላል አይችልም የሚለው እሱም ሌላ interest ይሰጣል።
አርሰናል መከላከል ምንም ጥያቄ የለውም ዴቭ። በአሁን ሰዓት የአውሮፓ ምርጡ የመከላከል ክፍል ልትለው ትችላለህ የአርሰናል፣ በተለይም ሁለቱ የመሀል ተከላካዮች፣ ሶስቱ ደግሞ የፊት መስመር አጥቂዎች ምናልባት ያው እነ ሳላ ያሉበት ወይም ሳላ ስላለ ሊቨርፑል ጥሩ ነው ትላለህ። ግን ደግሞ ምናልባት በወል ከተመለከትከው ምርጡ የማጥቃት ጥምረት ያለው ሪያል ማድሪድ ነው። ስለዚህ ምርጡ ማጥቃት ከምርጡ መከላከል የሚደረግ ጨዋታ ነው የሚሆነው። ይሄም ሌላ ትኩረት ይስባል። እንግዲህ በዚህ መልኩ እንመለከታ። አርሰናል ከሪያል ማድሪድ ቢገናኝ ዴቭ፣ ሊቨርፑል ከአስቶን ቪላ እንዳልነው እንግዲህ በግምት ማለት ነው እንደዚህ ቢገናኙ ግማሽ ፍጻሜ ላይ አርሰናል ማድሪድን የሚያልፍ ከሆነ ወይም ማድሪድ አርሰናልን የሚያልፍ ከሆነ፣ ሊቨርፑል ደግሞ አስቶን ቪላን ማለፍ የሚችል ከሆነ ሊቨርፑል ከሪያል ማድሪድ ወይም ሊቨርፑል ከአርሰናል እንግዲህ ሌላ የፕሪሚየር ሊግ
ጨዋታን እዛ ጋር አርሰናል ተሳክቶለት ቢያልፍ የሚገርምህ ግማሽ ፍጻሜ ላይ እና ሊቨርፑልን በዛኛው መስመር ቢሄድ፣ እንግዲህ በቢሆን ነው የምናወራው። በአንድ ሳምንት ጊዜ ውስጥ አርሰናል እና ሊቨርፑል ሶስት ጨዋታ ያደርጋሉ። የፕሪሚየር ሊግ ሳምንቱ እዛ ሳምንት ላይ ነው፣ ይሄ አንፊልድ ላይ የሚደረገው። ቻምፒየንስ ሊጉ ደግሞ በአንድ ሳምንት ልዩነት ነው። በተለምዶ ደርሶ መልስ የሚደረገው በአንድ ሳምንት ልዩነት ነው። Probably በ7፣ በ8፣ በ9 ቀን ልዩነት ውስጥ ሶስት ጨዋታ ሁሉ ሊታይ ይችላል። በቢሆን ነው የምናወራው። በነገራችን ላይ ይህንን አጽንኦት እንዲሰጡት ያስፈልጋል። እንዲህ አይነት ነገሮች
ፍላጎታችን ሳይሆን የሚገመተው።
እንደው አጭር ነገር ብዬ ለመውጣት ያህል፣ ምክንያቱም almost ወደ 12 ደቂቃ ያህል ሄደናል በዚህ ጉዳይ ላይ ብቻ። እና ባርሳ እድለኛ ነው፣ ምንም ጥርጥር የለውም። ቤኔፊካን ያገኘው፣ ካለፈ የሚያገኘው የዶርትሙንድ እና ሊልን አሸናፊ ነው። እንዲህም እያለ ከሄደ ሲሄድ እስከ መጨረሻው የሚሳካለት ከሆነ ይሄ ቀላሉ መስመር ነው በነገራችን ላይ። እና የባርሴሎናን እድለኛነት እዚህ ላይ ልታይ ትችላለህ። ሁሉም ነገር አልጋ ባልጋ ነው ማለት ባይቻልም ሊቨርፑል ግን top ሆኖ ጨርሶ በዚህ ደረጃ ፓሪስ ሴን ጀርሜንን ማግኘቱ ያልተጠበቀ ከባድ ነው፣ ከባድ የቤት ስራ።
እነ ፒኤስጂ ለምን ወደ ታች ሄደው ጨረሱ ነው እኮ።
በጣም አንዳንድ ጊዜ ግራ ነው የሚገባህና top የመሆን ትርጉሙ በዚህ ደረጃ ከሆነ እንግዲህ በጣም አደጋው ትልቅ እንደሆነ ታያለህ። እና ግን በነጥብ ደረጃ እንደው ካየን አርሰናል እንግዲህ ፒኤስቪን አሁን ከሜዳው ውጪ መጀመሪያውን ጨዋታ አድርጎ ኤምሬትስ ላይ ነው የመልሱን ጨዋታ የሚያደርገው። በዚህ 16ቱ ላይ ጥሩ ነጥብ ነው ትላለህ። ካለፈ ግን በቀጣይ በሩብ ፍጻሜም በግማሽ ፍጻሜም የመልሱን ጨዋታ advantage አያገኝም፣ disadvantage ነው ለሱ የሚሆኑት። ምክንያቱም የመጀመሪያውን ጨዋታዎች ሜዳው ላይ ነው የሚያደርገው። ስለዚህ የትኛውንም ቡድን ይግጠም፣ አትሌቲኮንም ይሁን ማድሪድን፣ እነሱን አልፎ ከሄደ ሊቨርፑልንም ይሁን ሌላ ቡድን ቢያገኝ የመልሱን ጨዋታ በተጋጣሚ ሜዳዎች ላይ ነው የሚያደርገው። ይሄ እንደ ክፍተት ልታየው ትችላለህ። ለሊቨርፑል ግን እንግዲህ ይሄንን ፒኤስቪን ማነው ፓሪስ ሴን ጀርሜንን ካለፈ quarter final ኡን መጀመሪያ በሜዳው ቀጥሎ ከሜዳው ውጭ ነው የሚወጣው። Semi final ከደረሰ ግን ከሜዳው ውጭ ነው ሊቨርፑል የመጀመሪያውን ጨዋታ አድርጎ አንፊልድ ላይ መልሱን የሚያደርገው። ስለዚህ እንግዲህ የብሩዥ እና ቪላን አሸናፊ ስለሚያገኝ በሂደት በተለይ quarter final ኡ ላይ ምን ነገር ይገጥመዋል የምናየው ነው የሚሆነው። ግን በዚህ መስመር ያለው እንትን በጣም tight ነው። አሁንም ሳየው በነዚህ በአርሰናል፣ በአትሌቲኮ፣ በማድሪድ መስመር ያለው እንትን ሂደት በጣም ጠንካራ ነው። በነዚህ በኢንተር፣ በባርሴሎና መስመር ካለው እና በነዚህ ኢንተር እንግዲህ የማትገምተው team ነው፣ ያለ ጥርጥር ፍጻሜ ሊደርስ ይችላል። ደጋግመም ደግሞ ወደ ላይ ሲመጣ እያየነው ነው ኢንተር። እና ምናልባት አመታቸው በዚህኛው approach ከሄዱ አመታቸው ዘንድሮ ይሆን ብለህ ልትናገር ትችላለህ። ምክንያቱም ኢንተር በቀኑ አይደለም ባርሰሎና ማንንም ዘግቶ ለ1-0 ውጤት ተጫውቶ ሊወጣ የሚችልበት ሂደት አለ። ሲሸነፍም በዛችው በጠባብ ውጤት ተሸንፎ ነው ውጤቶች ሲያልቁ የምታየውና ይሄኛው መስመር ቀና ይመስላል። ግን የነ ሊቨርፑል፣ የነ አትሌቲኮ ማድሪድ፣ የማድሪድ፣ የነ አርሰናል መስመር ግን በጣም ትልቅ ፈተና እንዳለበት ታያለህ። ከዛ ውጭ ግን የዩናይትድን ነው ከሶሴዳድ አጭር ነገር ብለን እንውጣና እዚህ ላይ ኤዚ አልካማር ከቶተንሃም የተደለደሉበትም እንዲሁ ሊነሳ ይችላል። ሮማ ከማን ነው? ከቢልባኦ ነው መሰለኝ ካልተሳሳትኩ ተደልድሏል። ፌነርባቼ እና ሬንጀርስም ያደረጉት ነገር እዚህ ላይ ይጠቀሳል። ግን ከገረመኝ ከዚህ ሁሉ ድልድል ቀላል አይደለም የሶሴዳድ እና ዩናይትድን። በእርግጥ ዩናይትድ የመልሱን ጨዋታ ሜዳው ላይ ያደርጋል። የጆዜ ቡድን ፌነርባቼ ሮማን quarter final ላይ ይገጥማል። የቀድሞ ክለቧቸው ነው ጆዜ። ሮማን ጥለው ካለፉ semi final ላይ ዩናይትድ ከሄደ ዩናይትድን ሊያገኙ ይችላሉ። የቀድሞ ክለባቸው ነው። ዩናይትድን አልፈው ደግሞ final ከደረሱ በዛኛው መስመር ቶተናም ከሄደ ቶተናምን ፍጻሜ ላይ ሊያገኙ ይችላሉ እና ይሄም የቀድሞ ክለባቸው ነው እና የተወሰኑ ነገሩ እንዳልኩት ቢሆንም ቢሆን አንዳንድ የሚገርሙ ነገሮች አሏቸው እና ጆዜ ደግሞ እንግዲህ የ cup special quality ስላላቸው ዘንድሮም እንግዲህ ከፌነርባቼ ጋር አንድ ነገር ቢፈጥሩ ላይገርመን ይገባል የሚለውን እንደው አጭር ሀሳብ ልሰጥ ነው። ምትለይ ነገር ካለ እዚህ ላይ አጭር ነገር።
ጆዜ siege mentality ወይም ሁሉም ከኛ against ናቸው ወይም ተቃራኒ ናቸው የሚለውን መቀስቀሻቸውን አሁን ተጠቅመው ሊጓዙ ይችላሉ። መመልከት ይኖርብናል። ኮንፈረንስ ሊግ ያው ደካማ ነው ዴቭ። ኮፐንሃገን ከቼልሲ ተገናኝተዋል። ትልቁ ጨዋታ
እሱም ትልቅ ጨዋታ ነው። እንሂድ እንግዲህ ወደ ሌሎቹ ጉዳዮቻችን እና እንግዲህ መቼም መፍጠን የሚኖርብን ይመስለኛል። አራት ያህል ጨዋታዎች መዳሰሳችን አይቀርምና እነሱን ማየት አለብን በአካል። አስቀድሜ ላንሳ መሰለኝ I think የአርሰናል እና ዌስትሃምን ጨዋታ፣ ይሄ የለንደን ደርቢ ጨዋታ ነው። እንግዲህ ሁለተኛው ከ16ኛው የሚገናኙበት ነው። አምና ይሄ game በኤምሬትስ አርሰናልን ከሊጉ ዋንጫ ካደናቀፉት መካከል የሚጠቀስ ነው። አሁን ሞይስ የሉም። በእርግጥ ያን የነበሩ እንግዲህ በምትካቸው ግራሃም ፖተር መጥተዋል። ፖተር አዲስ ነገር ለመፍጠር እየጣሩ ነው። በዌስትሃም ቡድን ውስጥ የሚሮጥ፣ በፍጥነት የሚሮጥ ተጫዋች አብዝቶ ከዋን ቢሳካ ውጭ የላቸውም። ምናልባት ቦወን በዚህ በኩል አይታማም፣ ግን ይሄ ፈጣን ተጫዋች አለመኖር ስራቸውን አክብዶባቸዋል የሚል መረጃ እየወጣ ነው። በተለይ አማካኝ ስፍራ ላይ ፖተር mobility ው ከፍ ያለ ተጫዋች ይፈልጋሉ እና እስካሁን ይሄንን አላገኙም ነው የሚሉት መረጃዎች። ምናልባት የሰውየው አዲስ መሆንና ፍላጎታቸውን ቡድኑ ላይ ለማሳረፍ ገና እንግዲህ እየሰሩ መሆናቸው ለአርሰናል ጥቅም እንደሚሆን አንዳንዶች ያነሳሉ። በምን መልኩ ይሆናል እናያለን። እንግዲህ ከመጡ በኋላ የመጀመሪያውን ጨዋታቸው ከማሸነፋቸው ውጪ አንድ አቻ፣ አራት ሽንፈት አስተናግደዋል። እንግዲህ ከስድስት ጨዋታ የሚገርመው ከስድስቱ የአዲሱ coach አመራር አምስቱን ከለንደን ክለቦች ነው ያደረጉትና በሶስቱ ተሸነፉ፣ አንድ አቻ ወጡ፣ ፉላምን አሸነፉና የሰውየው ምናልባት በሂደት እንደ ቀድሞ ቡድናቸው ብራይተንን፣ ቪላን፣ ፎረስትን አይነት ተፎካካሪ team ለመፍጠር የሚደረግ ጥረት እንግዲህ ከወዲሁ ጀምሯል ነው የሚሉት በርካቶች። ይሳካል ላይሳካም በሂደት ነው የምናየው። አርሰናል የተጫዋቾች ጉዳት እያመሳቸው ነው የሚገኘው። የሊቨርፑል ተደጋጋሚ ነጥብ መጣል ግን ወደ ዋንጫ ፉክክር ውስጥ በጥልቀት እንዴት እንዲገቡ እንዳደረጋቸው እያየን ነው። አሁን ይህን ጨዋታ ማሸነፍ የሚችሉ ከሆነ ከሊቨርፑል ልዩነታቸው ወደ 5 ዝቅ ይላል። ሊቨርፑል በኢትሃድ ከሲቲ መጫወቱ ይበልጥ በፉክክር ውስጥ ተስፋ እንዲያደርጉ የሚጋብዝ ምክንያት ነው። በአጥቂ መስመር የሚታይ ክፍተትን እንዴት ይሞላሉ የሚጠበቅ ነው። በነገራችን ላይ በሌስተር ጨዋታ በአጥቂ ሚና ልምምድ ያላደረገው ሜሪኖ የፊት ሚና ተሰጥቶት ሁለት ጎል አስቆጥሯል። እዛ ጨዋታ ላይ ታድጓቸው ወጥቷል። በዛሬው ጨዋታ የተጫዋች ይሰለፋል ወይ? እውነተኛ የአጥቂ role ከጅምሩ ተሰጥቶት ከገባ የቀድሞውን አይነት አስቆጣሪነቱን የበቀደመውን አይነት ያገኛል ወይ? ስተርሊንግ ደካማ ቢሆንም ይበልጥ የእርሱን ስነልቦና ላለመጉዳት አርቴታ ይጨነቃል ወይ? ስለዚህ በዚህም ሊያሰልፈው ይችላል ወይ? ይሄ የሚነሳ ጥያቄ ነው። በጨዋታው ላይ ግን የእነዚህን ሁሉ ጉዳዮች ምላሽ እንደምናገኝ ይጠበቃልና አጓጊ ነው። የአርሰናል lineup በተለይ ከፊት ለፊት ምን መልክ ይኖረዋል የምናየው ነው የሚሆነው። ከጨዋታ ጫና ቅነሳ አንጻር ግን ቲምበርን ምናልባት በቤን ዋይት፣ ጆርጂኒዮን በፓርቴ፣ ካላፊዮሪን በሉዊስ ኬሊ እንደጠበቅነውም ወይም እንደሚባለው ሜሪኖን ደግሞ በስተርሊንግ ከ bench አስነስቶ ቢያሰልፋቸው ምናልባት ላንገረም ይገባል የሚሉ አስተያየቶች እየወጡ ነው። ነገር ግን ይህ ሁሉ ለውጦች ይደረጋሉ የሚል እምነት የለም። ቁጥሮች ከእርስ በርስ ግንኙነት አንጻር አርሰናልን የሚደግፉት ናቸው። አርሰናል በሜዳው game ዌስትሃምን 37 ጊዜ በማሸነፍ ብዙ በሊጉ ያሸነፋቸው team ሆኖ ቀርቧል። ከነርሱ በላይ ኤቨርተንን ነው 38 ጊዜ ያሸነፈው።
ስለዚህ ይሄ ትልቁ ሪከርድ ነው። በእርግጥ የቅርብ የኤምሬትስ የ2-0 ድላቸው ቢኖርም ከዛ በኋላ አርሰናል በሜዳቸው ሄዶ ሁለት ጊዜ አሸንፏቸዋል። ምናልባት ዌስትሃሞች እንግዲህ ከጠነከሩና በተከታታይ ዓመት ሁለቴ ጊዜ የማሸነፍ እድል ካገኙ ከ2005 2006 እና 2006 2007 ያሳኩት ድል በኋላ በተከታታይ ሊያሸንፉ የሚችሉበት እድል እንግዲህ ዛሬ ቀርቦላቸዋል። እንግዲህ ማሸነፍ የሚችሉ ከሆነ ማለት ነው። ምክንያቱም አምናም ኤምሬትስ ላይ ስላሸነፉ። አርሰናል በሜዳው ያለፉት 15 የሊግ game ኦች አለመሸነፉ ሌላው ወደዚህ ጨዋታ ሲመጣ እንግዲህ በጥሩ ሞራል እንዲመጣ የሚያደርገው ነው። ከ2011 ለ16 ጨዋታ ሳይሸነፉ ከተጓዙበት ጊዜ በኋላ ይሄ የረጅሙ ስኬታቸው ነው። በነገራችን ላይ 15 ደርሰዋል። እንግዲህ ይሄንን ካሸነፉ 16ኛው ላይ ይደርሳሉ። የቆሙ ኳሶች፣ ጎል ሳይገባባቸው መውጣትና የጉዳት ወሬዎች እንግዲህ አርሰናል የዘንድሮ መለያ የሆኑ ናቸው። በጣም ወሬው ሁሉ ይሄ ነው አርሰናል ቤት። በነገራችን ላይ በተሻጋሪ cross ኦች እንግዲህ አርሰናል 13 ጊዜ በማግባት ከሁሉም በቀዳሚነት ተቀምጧል። በአንጻሩ ደግሞ በ cross ኦች ትንሽ ጎል የሚገባበት ዌስትሃም ነው። እንግዲህ ካስተናገዳቸው 47 ጎሎች ዘንድሮ ዌስትሃም አራቱ ብቻ ነው በ cross ኦች የተቆጠሩበት። ስለዚህ ረጃጅሞቹ የተከላካይ መስመር ተጫዋቾች በዚህ እንደማይቀመሱ ወይም ደግሞ በቆሙ ኳሶች፣ በኮርና ወይ በተሻጋሪ ኳሶች ብዙም ጎል እንደማይገባባቸው ታያለህና ስለዚህ እንግዲህ የጆቪየር ስራ እዚህ ቡድን ላይ ዛሬ ይሰራል ወይስ አይሰራም፣ ሌላ አማራጭ አርሰናል አለው በማጥቃቱ ረገድ ወይስ የለውም የሚታይ ነው የሚሆነው። ብቻ ብዙም እዚህ ነገር ላይ አብዝተው ማተኮር አይጠበቅባቸውም የሚል መረጃ ወጥቷል። ተቀያሪ ተጫዋቾች ለአርሰናል ለውጥ ሲያመጡ እንግዲህ በቅርብ ሳምንታት እየተከታተልን ነው። 9 ጎል በዚህ መንገድ አግኝተዋል። ከዘጠኙ ጎሎች አራቱ ጎሎች እንግዲህ ባለፉት ሶስት ጨዋታዎች ላይ የተገኙ ናቸው። በተቀያሪ ተጫዋቾች እንግዲህ ጎል በመጠቀም ቦርንማውዝ 12 በማስቆጠር ቀዳሚ ነው። ፉልሃም ደግሞ 11 አግብቶ ሁለተኛ ነው። አርሰናል እንግዲህ ሶስተኛ ላይ ይመጣል ማለት ነው። ስለዚህ አርሰናል ሁነኛ ተተኪ bench ላይ አለመያዙ ምናልባት እንደ እንከን እንዳይቆጠርበት እንጂ ተተኪ ተጫዋቾች ሰሞኑ እየጠቀሙት ክለቡን እንደሆነ በደንብ እያየን ነው። ዌስትሃምን የሚያበረታታው ብቸኛ ነጥብ ይላሉ እንግዲህ ኮቹ ናቸው ግራም ፖተር። ኤምሬትስ ላይ ጥሩ ሪከርድ አላቸው። ከዚህ ክለብ ጋር ባይሆንም በቀደመው ጊዜ የነበራቸው ሪከርድ ጥሩ ነው። አራት ጊዜ መጥተው ኤምሬትስ ላይ ሶስት ጊዜ አሸንፈው ተመልሰዋል ይላል ያገኘሁት መረጃ። እና ፔፕ ስምንቴ መጥቶ አሸንፈዋል። ክሎፕ ስድስቴ መጥተው በኤምሬትስ አሸንፈዋል። እነዚህ ቀዳሚ ናቸው። እንግዲህ የፖተር በሶስተኛነት ይቀመጣል ነው የሚለው መረጃው። በሁለቱም ቡድኖች በኩል አምስት አምስት የሚደርሱ ተጫዋቾች የሉም፣ ተጎድተዋል። ፓኩዌታ በዌስትሃም በኩል በቅርቡ የተጎዳ ተጫዋች ነው። እንግዲህ ቤን ዋይት በቀደም bench ላይ እንደነበረ ሁላችንም አስተውለናል። አሁን ይጀምራል አይጀምርም የሚለው ካልሆነ በቀር የቡድኑ በቃ ሁነኛ አካል ሆኗል፣ ዝግጁ ነው የሚል አስተያየትን ሚኬል አርቴታ ሲናገር ሰምቼዋለሁ ትናንት ጋዜጣዊ መግለጫ ላይ። እዚህ ጨዋታ ላይ ሌሎች በርካታ ነጥቦችን ሳልጨምር ወደ ኦፕታ ግምቶችና ወደ እኛ ግምቶች ብናልፍ የተሻለ ነው የሚሆነው። ሳየው ሰዓታችን already ወደ 20 ደቂቃ ገደማ ሄዷል። በአካል ኦፕታ 71% ለአርሰናል ግምት ሰጥቷል። 12% ደግሞ ዌስትሃም ያሸንፋል የሚል ግምትን ያስቀመጠው። ለአርሰናሎች ይሄ is a must win game፣ እንግዲህ በዚህ ውድድር ላይ በዋንጫ ፉክክር ውስጥ መቀጠል ከፈለጉ ሊቨርፑል አንድ ጨዋታ ቀድሞ በማድረጉ ይህንን አጋጣሚ መጠቀም ከቻሉና ልዩነቱ ወደ አምስት ካጠበቡ የሚጠቅማቸው ነው የሚሆነው። ነገ ደግሞ እንግዲህ ከሲቲ ወሳኝ ጨዋታ ሊቨርፑል ስላለው ለዚህም ይሄ ጨዋታን ማሸነፍ በግዴታ የሚቀመጥ ይመስለኛል። ያሸንፋሉ የሚል ግምት አለኝ እኔ በአካል።
ጠንካራ ጨዋታ ነው እንዳልከው ዴቭ። አርሰናል እንግዲህ ከዌስትሃም የሚያደርጉት አርሰናል ላይ ወጋሚ ከሆኑ ቡድኖች አንደኛው ነው እና ደግሞ አሁን ደግሞ አርሰናል ይሄ ግብ ዕድሎችን መፍጠር፣ ፊት መስመሩ በጣም መሳሳቱ፣ እንደዚህ አይነት ነገሮች አሉና ተገማች አለመሆኑ ምናልባት ለአርሰናል ሊጠቅመው ይችላል ዴቭ። በተለይም ደግሞ አሰልጣኝ አርቴታ ዴክላን ራይስን እንደ ልክ እንግዲህ ትሮሳር የፊት መስመር ሆኖ ወይም ሀሰተኛ 9 ቁጥር ሆኖ ቢጫወትም ወደ ኋላ የመጣ ኳስ በሚቀበልበት ሰዓት ዴክላን ራይስ ሀሰተኛ 9 ቁጥር እየሆነ እሱም ወደ 9 ቁጥር ቦታው እየሄደ እንዲሸፍን እያደረጉት እንደሆነ እየተመለከትን ነው የምንገኘውና እንደዚህ አይነት ነገሮች ተለዋዋጭ መሆናቸው ምናልባት ለዌስትሃም ተከላካዮች ራስ ምታት የሚሆንበት እድል ሊኖር ይችላል። በዛው መጠን ደግሞ የሚጠበቁ የግብ ዕድሎችን አርሰናል መፍጠር የማይችልበት ጨዋታም እንዳይሆን ደግሞ ያሰጋል። ፊት መስመር ላይ ያሉት ተጫዋቾች ቅድም እንዳነሳኸው እነ ስተርሊንግ ብዙ እየሰሩ አይደለም የሚገኙት እና በነ ስተርሊንግ ብቃት really ዌስትሃምን ማሸነፍ ይቻላል ላይ ትልቅ ጥያቄ ይኖራል። እኔም በጣም በመቸገር ውስጥ አርሰናል ያሸንፋል የሚል ግምትን ሰጥቼ ኤቨርተን ከማንቸስተር ዩናይትድ ወደሚያደርጉት
ቀዳሚው የዕለቱ game ነው እሱ በነገራችን ላይ።
ቀዳሚው፣ አዎ፣ እንግዲህ ይሄ ትልቁም ጨዋታ ሊሆን ይችላል ዴቭ። የቀድሞ የማንቸስተር ዩናይትድ አሰልጣኝ ዴቪድ ሞየስ የቀድሞ ቡድናቸውን የሚገጥሙበት ጨዋታ እያሉት ነው ከወዲሁ። ሁለቱም ቡድኖች በደረጃ ሰንጠረዡ እንግዲህ ባለሜዳው ወይም ዛሬ ጨዋታውን ሲጀምር ጉዲሰን ፓርክ ላይ የሚጫወተው ኤቨርተን 14ተኛ ነው። ማንቸስተር ዩናይትድ 15ኛ ሆነው 30 እና 29 ነጥቦችን ሰብስበው በቦታው አሉ። ዴቭ፣ በወቅታዊ አቋም የሞይስ ቡድን የተሻለ ነው። ባለፉት አምስት የሊጉ ጨዋታዎች አራት ድልና አንድ አቻን አስመዝግቧል። በአጠቃላይ ሰውየው ኃላፊነቱን ከተረከቡ ሰባት ጨዋታዎችን አከናውነዋል። የኤፍኤ ካፕንም ጨዋታ ጨምሮ ማለት ነው። አራት ድል፣ ሁለት ሽንፈትና አንድ አቻ ነው። በኤቨርተን ደረጃ በጣም ጥሩ የሚባል አጀማመር ነው። ባለፈው ሳምንት ወደ ሴልኸርስት ፓርክ ሄደውም ከክሪስታል ፓላስ ጋር ተጫውተው 2-1 ረቷል። በሜዳቸው ከሊቨርፑል ጋር ድራማዊ በሆነው ጨዋታም 2-2 ተለያይቷል። እንደ ቤቶ አይነት በጉዳት ቡድኑ በመጠቃቱም እድል አግኝቶ ባለፉት አራት ጨዋታዎች አራት ግቦችን ያስቆጠረ ተጫዋች ነውና በደንብ መነቃቃት ውስጥ የሚገኝ ተጫዋች ነው። አማካኞቹ፣ ተከላካዮቹ በደንብ organized እየሆኑ እንዳሉ እየተመለከትን ነው። ህይወት በኤቨርተን እንግዲህ ደስታን እየሰጣቸው ነው የሚገኘው። በማንቸስተር ዩናይትድ ደግሞ የውጤት ዥዋዥዌ እየተመለከትን እንገኛለን። ዴቭ፣ የሚወጣ የሚወርድ ማለት ነው። ባለፉት ዘጠኝ ጨዋታዎች ሁለት ድል ብቻ ነው በፕሪሚየር ሊጉ ማንቸስተር ዩናይትድ ያስመዘገበው፣ ሳውዛምፕተንና ፉልሃምን የረቱበት። የቅርቡን እንኳን ብንመለከት ወደ ሰሜን ለንደን ሄደው በቶተናም 1-0 የተረቱበት ነበር። እንግዲህ ሁለቱ ሲጫወቱ በእርግጠኝነት ዴቭ መናገር የሚቻለው በኤቨርተን በኩል እጅግ የተደራጀ ቡድን፣ ጠንካራ ሰራተኝነትን እንመለከታለን። በዩናይትድ በኩል ግን ይሄን እርግጠኛ ሆነን መናገር አንችልም። ካለፉት ጨዋታዎች፣ ካለፉት የ21 እንግዲህ የአሰልጣኝ ሩበን አሞሪም ጨዋታዎች ተነስተን እርግጠኛ ሆነን መናገር አንችልም። ዩናይትድ በአጠቃላይ በ25 ጨዋታዎች በሊጉ 12 ሽንፈቶች ገጥሞታል። Almost 50%ኡን ተሸንፏል ልትለው ትችላለህ። በ1973/74 የውድድር ዓመት እንደ አውሮፓውያን አቆጣጠር በሊጉ 13 ጊዜ ተሸንፈው ነበር ዴቭ፣ እና ይሄ ነገር ከገጠማቸው ገና እንግዲህ 12 ጨዋታዎች እየቀሯቸው ከዚህ ቁጥር ጋር ሊስተካከሉ ይችላሉ። አሰልጣኝ ሩበን አሞሪም የሚነሳባቸው ጥያቄ ከወዲሁ ቀጥሏል። ባለፉት 12 የፕሪሚየር ሊጉ ጨዋታ ስምንት ሽንፈት ነው ዴቭ። ይሄ ደግሞ በጣም almost ከ60% በላይ ተሸንፈዋል ልትል ትችላለህ። ሶስት ድልና አንድ አቻን አስመዝግቧል። ቡድን ውስጥ ከፍተኛ የጉዳት ችግር አለ። እንደ ወል ደግሞ የተደራጀ አይደለም። በአሰልጣኝ ራልፍ ራንግኒክ፣ በኦሌም፣ ከዛም በፊት ደግሞ አሁን በቅርብ የለቀቁት በኤሪክ ቴንሃግም ስር ቡድኑ ተመሳሳይ ተጫዋቾች ነው ያሉት። ብዙዎቹ ወይም ራሳቸው ናቸው። ግብ የማስቆጠር ችግር እንዳለበትም እየተመለከትን እንገኛለን። ባለፉት ዘጠኝ ጨዋታዎች በአምስቱ ግብ አላስቆጠረም። በጠቅላላው ደግሞ በ25 ጨዋታ 28 ግቦችን ያስቆጠረው ተጋጣሚው ኤቨርተን 27 ነው። ደካማ ነው ኤቨርተን፣ ግን ደግሞ ዩናይትድም 28 ጎሎች ብቻ፣ almost ወደ አንድ የተጠጋ ግብ ነው ዩናይትድ እያስቆጠረ ያለው። ኤቨርተን በ clean sheet ሁለተኛ ደረጃ ላይ ነው የሚገኘው ዴቭ። አንደኛ ደረጃ ላይ ያሉት ሊቨርፑልና ኖቲንግሃም ፎረስት ናቸው። ሁለቱም 10 10 ጨዋታዎች ላይ ግብ ሳይቆጠርባቸው ወጥተዋል። ኤቨርተን 9 ነው። እንግዲህ ዩናይትድ ግብ እንዲህ ችግር አለበት እያለን ማጥቃቱ ላይ በአምስት ጨዋታ ላይ ግብ አላስቆጠርም ከዘጠኝ እያለን ኤቨርተን ላይ ግብ ያስቆጥራል። በጣም ከባድ ነው። ለዩናይትድ ደጋፊዎች የልብ ልብ የሚሰጣቸው ግን ባለፉት ስድስት የእርስ በርስ ግንኙነት ሁሉንም ጨዋታዎች ማንቸስተር ዩናይትድ አሸንፏል። አምስቱ በሊጉ፣ ሁለቱ ደግሞ ባለፈው በጉዲሰን ፓርክ የተደረጉ ናቸው። አንደኛውን ታስታውሰዋለህ። አምና የፑሽካሽ Award አሸናፊ የነበረው የጋርናቾ የመቀስ ምት ግብ የተቆጠረበት ነበርና እጅግ አስደናቂ ግብ ነበረ። ያን ጨዋታ ስንመለከት ኤቨርተን 2022 ላይ ነበር ሚያዝያ 10 አንቶኒ ጎርደን፣ አሁን በኒውካስል እያስደመመን ያለው እንግሊዛዊ፣ ያኔ እሱ ግብ አስቆጥሮ ነበር ለመጨረሻ ጊዜ ድል አድርጎ የነበረው። ዴቪድ ሞይስ ማንቸስተር ዩናይትድን በተቃራኒነት በኤቨርተን ጊዜያቸው ሁለት ጊዜ ብቻ ነው የረቱት ዴቭ፣ በ24 ሙከራ ሁለት ጊዜ ከ2002 እስከ 2013 ለ11 ዓመታት ማለት ነውና ያንን ነገር አሁን ማሳካት ይችላሉ፣ እንመለከታለን። ዩናይትድ ዝቅተኛ የ shoot የሚደረጉትን ወደ ግብ የመቀየር rate ነው ያለው ዴቭ፣ ወደ 8.4 ነው እና እንዴት ደካማ እንደሆነ ያሳያል። ሳውዛምፕተን ነው 7.9 በሊጉ ዝቅተኛው፣ ከሳውዛምፕተን ቀጥሎ ዩናይትድ ነውና ደንበኛ በቃ የወራጅ ቡድን ቁጥር ነው የሚመስለው ከዩናይትድ ጋር የሚነሳው። ዴቪድ ሞይስ ወደ ዌስትሃም ከመጡ በኋላ ዴቭ 13 ነጥብ አግኝቷል።
21 ጨዋታዎችን ያደረገው ወይም የተወሰኑ የ cup ጨዋታዎችን ብናወጣለት ሩበን አሞሪም እስካሁን 14 ነጥብ ነውና ዴቪድ ሞይስ በስድስት ጨዋታዎች almost የአሰልጣኝ ሩበን አሞሪም ቁጥር ላይ በነጥብ ያገኛቸው ቁጥር ላይ ሊደርሱበት ነው የሚል ነገር ስመለከት ነበር። ዲያሎ፣ ቶቢ ኮሊየር፣ ማርቲኔስ እንደሌሉ ታውቋል። በዩናይትድ በኩል ሌኒ ዮሮ እና ኤሪክሰን ይመለሳሉ ተብሏል። በኤቨርተን በኩል አብዱላይ ዱኩሬ ይመለሳል ተብሏል። ባለፈው ጨዋታ አልነበረም። ስምንት ተጫዋቾች ግን አሁንም ጉዳት ላይ ናቸው። ዶሚኒክ ካልቨርት ሉዊን፣ ድዋይት ማክኒል እና እንጃይ የሚባለው እንግዲህ አስደናቂ መስመር ላይ የሚጫወተው ተጫዋች እነሱን ጨምሮ ሌሎች ተጫዋቾች በጉዳት ምክንያት ከቡድኑ ውጭ እንደሆኑ እየተነሳ ነው የሚገኘው። እንግዲህ ስለ ሶሴዳድ ጨዋታ አይደለም የምጨነቀው፣ አሁኑኑ ስለምናደርገው ስለ ኤቨርተን ጨዋታ ነው ብለዋል። እንግዲህ አሰልጣኝ ሩበን አሞሪም እንደ ቡድን የተወሰነ መሻሻሎች አሉት፣ ግን ደግሞ ያንን ማስቀጠል መቻል አለብን የሚል ሀሳብን አሰልጣኝ ሩበን አሞሪም ሰጥቷል። ዴቭ፣ እና ካለን ሰዓት አንጻር ብዙም ነገር ሳንል ወደ ግምት እንለፍ። ዴቭ፣ እኔ ትልቅ ውጤት ለዩናይትድ አቻ ነው ሊሆን የሚችለው፣ አለበለዚያ ኤቨርተን ያሸንፋል የሚል እንግዲህ bold ልትለው ትችላለህ። ግምቱን ወደ ኤቨርተን ነው የምሰጠው ዴቭ። በዚህ
Yeah፣ የኔም ግምት አቻ ነው፣ በትልቁ አቻ ነው እዚህ ጨዋታ ላይ የምገምተው። እንዳልከው ወደ አንተም ቢጫና ቀይ ብባል ወደ ኤቨርተን ሊያደላ የሚችል ግምት ነው ያለኝ። ዩናይትድ ጥሩ ወቅት ላይ አይደለም የሚገኘው። በቂ የሳምንትም የዝግጅት ጊዜ ተሰጥቶት ቡድኑ በስኬት እየተጓዘ ስላልሆነ የተለየ ነገር አልጠብቅም በዚህ ሳምንትም። የቪላና ቸልሲን ጨዋታ እናንሳ። የጨዋታ ደግሞ እንግዲህ የዚህ ሳምንት መሸት ብሎ ወይም በመጨረሻ የሚደረገው ጨዋታ ነው። ትልቅና ቆንጆ ጨዋታ ይሆናል የሚልም እምነት አለኝ በእኔ እምነት፣ እና ከነገው የሲቲ እና ሊቨርፑል ጨዋታ ቀጥሎ ከባዱ game ም ሊባል ይችላል ያለ ጥርጥር። በእርግጥ ቼልሲ ቤት መንገጫገጭ አለ። ቪላም እንዲሁ በጉዳት እየታመሰ ያለ ያልተረጋጋ team ነው። በደረጃ ዘጠነኛና ስድስተኛ ናቸው። 39 ነጥብና 43 ነጥብ ይዘዋል። ሁለቱም ቻምፒየንስ ሊግ ለመግባት ነው ጥረት እያደረጉ ያሉት። እንግዲህ ቪላ ሁልጊዜም ከትልልቅ team ኦች ጋር ሲገናኝ አስቸጋሪ team እንደሆነ እናያለን። ከሊቨርፑል ያሳየው ይሄንን ነው። ቡድኑ በአቅም የሚበልጡ team ኦችን ካገኘ ተከላክሎ በአስደናቂ ሽግግርና የ counter approach እንዴት ውጤት ማግኘት እንደሚችል ያውቅበታል። ለዚህም የአማካኞቹና የአጥቂዎቹ የመግባባት ደረጃ ላቅ ያለ እንደሆነ አይተናል። እንዲሁ ደግሞ ነፃነት ሰጥተውት ሊንቀሳቀሱ የሚፈልጉ team ኦችን ካገኘ ደግሞ እንዴት ተጫውቶ ኳስ ይዞ dominate አድርጎ መጫወት እንደሚችል ያሳያል። በነ ሮጀርስ፣ ዋትኪንስ፣ ቴሌማን ድንቅ ጥረትም ይህንን በድጋሜ አሳይቶናል በቅርብ ሳምንታትም። አሁን ደግሞ እንግዲህ ልክ እንደ ዋትኪንስ ፍጥነቱን ሊጠቀም የሚችለው፣ high line ን መስበር የሚችለው ራሽፎርድን አግኝተዋል። ተጫዋቹ ጥሩ መነሳሳት እያሳየ ስለመሆኑ መረጃዎች ይጠቁማሉ። ተመችቶታል የአስቶን ቪላ የእስካሁኑ approach ተብሏል እና ዩናይትድ እያለ በኦልትራፎርድ ቪላ ላይ በስምንት ጨዋታ አራት ጎል አስቆጥሯል። ይቀነዋል ቪላ። እና ይሄ የዚህ የሜዳው ጨዋታ ደግሞ እንዴት ነው የሚሆነው የሚለውን እናያለን። ስለዚህ በደንብ የቪላ approach በደንብ ሊመቸው እንደሚችል እና ቸልሲ ላይ ጎል ሊያስቆጥር እንደሚችል በቪላ ሜዳ ላይ ማየት መጠበቅ ያለብን ይመስለኛል። ማሬስካ ቸልሲ ቤት እንግዲህ ድንቅ ጅምር ነበራቸው። ቡድናቸው ሂሳብ ሰርቶ ወይም ተከላክሎ የሚጫወት አይደለም፣ አይተናል ይህንን። ሁለተኛ የነበረው ደረጃቸው ግን አሁን ወደ ስድስተኛ ወርዷል እና በደንብ ለውጥ ማምጣት አልቻሉም፣ እየወረዱ ነው። 10ኛ ደረጃ ካለው ብራይተን ያላቸው የነጥብ ልዩነት 6 ብቻ ነው። ከዚህ አንጻር ስታይ any መንሸራተት ወደ 10 ሊወስዳቸው እንደሚችል ማንሳት ትችላለህ እና ካለፉት ስምንት የሊግ ጨዋታዎች በአራቱ ተሸነፉ፣ ሁለት አሸነፉ፣ ሁለት አቻ ወጡ። ይህ ውጤት ከነዚህ ጨዋታዎች ቀድሞ ካደረጓቸው 32 ጨዋታዎች አንጻር ሲታይ ተስተካካይ ነው ያጡት ነጥብና ከፍተኛ ድክመት ያሳዩበት እንደሆነ ማመን ይቻላል እና በብራይተን ባለፈው ሳምንት 3-0 ሲሸነፉ አንድም on target ሙከራ አለማድረጋቸው ነው እንግዲህ ኮቹን እያስወቀሰ የሚገኘው። በእርግጥ የክለቡ ሰዎች ማሬስካ ዘንድሮ ምንም የስንብት ስጋት የለባቸውም የሚል የድጋፍ መሰል አስተያየት ሰጥተዋል። እንግዲህ ምን ይሆናል በሂደት እናያለን። ጃክሰን አለመኖሩ እንግዲህ አጥቂውን ደካማ አድርጎታል። ባለፉት አምስት away game ኦች ላይ ሁለት ጎል ብቻ ነው ቡድኑ ያስቆጠረው እና እንግዲህ ጃክሰን ባለመኖሩ ባለፉት ሁለት ጨዋታዎች እርሱን የተካው እንኩንኩ ነበር። ደካማ ነው ይህም ተጫዋች ታይቷል። ፓልመር እድል ይፈጥራል። 33 chance ፈጥሯል ለ12 የቡድኑ ተጫዋቾች፣ ግን የሚያገባ አንድም ተጫዋች አልነበረም። ይሄ 33 chance የፈጠረበት ለኤንዞ አስቶን ቪላ ላይ ጎል እንዲያስቆጥር ከሰጠው በኋላ የተፈጠረ ቁጥር ነው እና ምን ያህል የጎል እድሎችን መፍጠር የሚችል quality ያለው ተጫዋች እንደሆነ ፓልመር ይታያል። ግን እንግዲህ ሊቨርፑል ቤት፣ I mean ቸልሲ ቤት ከወገብ በላይ ያለው ነገር ጥያቄ የሆነ መምጣቱን ማሳያ ነው። ማሬስካ በዚህ ሳምንት እንግዲህ አጋማሽ ጨዋታ ቡድናቸው ባለማድረጉ በቂ ዝግጅት ጊዜ አግኝተዋል። በርካታ ወጣቶችን በቡድኑ አካተው እየሰሩ ስለመሆናቸው መረጃ ወጥቷል። ዝግጅታቸውን በቅርበት የሚከታተሉ መገናኛ ብዙሃን ደግሞ ምናልባት በዛሬው ጨዋታ የተለየ lineup፣ የተለየ ተጫዋች አጠቃቀም ሊኖራቸው እንደሚችል እያነሱ ነው። ምናልባት ኩኩሬላን እና ፈርናንዴዝን bench ሊያደርጉ ይችሉ ይሆናል የሚል እንግዲህ ዝግጅቱን የተከታተሉ ወገኖች መረጃ እያነሱ ነው። ግብ ጠባቂው እንግዲህ ሳንቼዝ ሙሉ መላጣ ሆኗል። ፀጉሩ ሙሉ ለሙሉ አንስቶት አዲስ ሆኖ ቀርቧል። እሱንም እናየዋለን የሚል መረጃ ነው የወጣው። እንግዲህ የሚሰለፍ ከሆነ የእርስ በርስ ግንኙነትን ስናይ ቸልሲን በቅርብ ጊዜያት ይደግፉታል። ካለፉት 11 የሊግ ግንኙነት ቪላ ያሸነፈው ሁለቴ ብቻ ነው። ሁለት አቻ፣ ሰባቱን እንግዲህ ቸልሲ አሸንፏል። በቪላ ፓርክም ቸልሲ 13 ጊዜ በማሸነፍ ጥሩ ሪከርድ አለው። ከፍ ባለ ቁጥር 16 ጊዜ ቶተናምን፣ 15 ጊዜ ደግሞ ሳውዝሃምፕተንን ካሸነፈው ቁጥር ቀጥሎ የሚመጣ ነው። ስለዚህ ይሄም ይመቻል ቸልሲ እንደምታየው። እንግዲህ ቁጥሮች ቸልሲ ቢደገፉም የቪላ የዘንድሮ የሜዳው ብቃት ግን አስደናቂ ነው። ሌላው ለቸልሲ ፈተና ይሆናል የሚባለው ነጥብ ይሄ ነው። ባለፉት 22 የቪላ ፓርክ ጨዋታ አንድ ጊዜ ብቻ ነው የተሸነፈው አስቶን ቪላ በቸልሲ። ስለዚህ ከባድ ነው። ይሄ 16 ድል፣ 5 አቻ፣ አንድ ሽንፈት፣ እርሱም እንግዲህ በአርሰናል የገጠመው ነው። ስለዚህ የሜዳው ላይ ስኬት ለቸልሲ የሚጋብዘው አይሆንም። ሌሎቹም ላይ የደገመው ይህንን ነው። አንድ አርሰናል ብቻ ነው ያሸነፈው በ22 ጨዋታ። ስለዚህ ምን ሊሆን ይችላል በቸልሲ በኩል ይሄ የሚታይ ነው የሚሆነው። ሪከርዱ አስቸጋሪ ቢመስልም ግን ቸልሲ የቪላን አዲስ የተከላካይ መስመር ለማስጨነቅ መሞከሩ ግን ጠቃሚ ሊሆን እንደሚችል ማሰብ ይቻላል። ለምን ዲሳሲና ጋርሲያ ነበሩ በቀደም ተጣምረው የተሰለፉት። በእርግጥ ዲሳሲ የቀድሞ ክለቡን መግጠም አይችልም፣ ግን አሁንም ይሄ የተከላካይ መስመር አዲስ ወይም ከጉዳት የተመለሱ ተጫዋቾች ስለሚሰለፉበት የሳሳ ነው። ቸልሲዎች ይህንን በደንብ ሊጠቀሙበት ጥረት ማድረግ አለባቸው የሚል መረጃ ወጥቷል። ኮቹ አሁንም እንግዲህ ቡድናቸው በምን መነሻ በርካታ ተጫዋቾችን እንደሚያጣ ኤምሬ ምንም መልስ የላቸው፣ መልስ አጥቻለሁ ነው የሚሉት ለዚህ ጉዳይ። የቸልሲ እንግዲህ ጥረት ነው እዚህ ላይ ወሳኝ የሚሆነው፣ የተከላካዩን ክፍተት በመጠቀም ረገድ እናያለን። ቸልሲ እንግዲህ በቀጣይ አምስት ያህል አስቸጋሪ game ኦች አሉት። ከአርሰናል ከዚህ ከዛሬው ጨዋታ በኋላ፣ ከቪላው ጨዋታ በኋላ ከአርሰናል፣ ሊቨርፑል፣ ኒውካስል፣ ኖቲንግሃም ፎረስት ይገናኛል። በሙሉ ትልልቅ game ኦች ናቸው እና የዛሬውን ጨዋታ የግድ አንድ ነገር መፍጠር እንዳለበት ግዴታ ውስጥ የሚከተው ነው የሚሆነው። ካሴዶ የሚጠበቅበትን ወጥነት፣ ፓልመር የተሻለ ነገር መፍጠር፣ እንዲሁ ደግሞ ከአጥቂዎች ጎሎችን አብዝተው ይፈልጋሉ። ይሄ የሚሳካ ከሆነ ጥሩ ነው የሚሆነው። እንግዲህ የጀምስ አሁን በቋሚነት ወደ ቡድኑ መምጣትና ጤንነቱን መሻሻሉ ምናልባት ተከላካዩ መስመሩን ሊያረጋጋው ይችላል፣ በዚህም ሊጠቀሙ ይችላሉ የሚል መረጃ አለ። ብዙም የተለዩ የጉዳት ወሬዎች የሉም። ረጃጅም ጉዳቶች አሉ፣ እነሱ እንደተጠበቁ ናቸው። ጃክሰን የለም፣ ከ international break ኡ መልስ ይመጣል ተብሏል። ላቪያ የለም፣ ባዲያሺል የለም፣ ፎፋና የለም፣ ማድዌኬም እንግዲህ መጠነኛ ጉዳት ደርሶበት እሱም የለም። በዛኛው በኩል ኦናና የለም፣ ካማራ የለም፣ ቤሊ የለም፣ ኮንሳ የለም፣ ፓዎ ቶሬስም እንዲሁ የለም። ግምቶች ተቀራራቢ ናቸው። ለቼልሲ 38%፣ ለቪላ ደግሞ 36% ነው የሰጡት እና የ2% ልዩነት ነው በመሀላቸው የሚታየው። አስቸጋሪ game ነው የሚመስለው። አቻ ይላል ስሜቴ፣ ግን በዛው ልክ ደግሞ ቪላ ይህንን ጨዋታ የማሸነፍ አቅም አለውም የሚል ግምት አለኝ በአካል።
ተመሳሳይ ግምት ነው ዴቭ እኔም የምሰጠው። አስቶን ቪላ ይህንን ጨዋታ ሊያሸንፍ ይችላል የሚል ግምት አለኝ። የተወሰነ ቢጫና ቀይም ደግሞ በአቻ ውጤት ሊጠናቀቅ ይችላል የሚለው ማንሳት ይቻላል። ግን ቼልሲ በቀጣይ ካሉት ጨዋታዎች የትኛውን ጨዋታ ያሸንፋል የሚለውን ጉዳይ ምንም መገመት አትችልም ዴቭ። ማለት ቢሸነፍ ብዙ አይገርምም። ጠንካራ ጠንካራ ቡድኖች ስለሆኑ even በደረጃ ሰንጠረዡ የተሻለ ነው ኖቲንግሃም ፎረስት እና ኖቲንግሃም ፎረስት ቢያሸንፍ በወቅታዊ ብቃት ጥሩ ስለሆነ ብለህ ልትመልስ ትችላለህ። መከላከላቸው፣ ማጥቃታቸው እጅግ አስደናቂ እንደሆነ ነው። ከቀጣይ እንግዲህ ይሄኛውን ጨዋታ ጨምሮ ያሉትን አምስት ጨዋታዎች ስንት ነጥብ ያገኛል? በጣም የሚያጓጓ አዎ፣ ትልቅ turning point ም ሊሆን ይችላል።
አጓጊ ነው የሚሆነው።
ጥሩ ነጥቦችን ካገኘ የቻምፒየንስ ሊግ ተስፋውን በደንብ አለምልሞ መጓዝ ይችላል። ያ ካልሆነ ደግሞ አሁን እየተጓዙበት እንዳለው አይነት መንገድ ደግሞ ከተጓዙ በደንብ ወደኋላ ሊርቁ የሚችሉበት እድል ሊኖር ይችላል። ማንቸስተር ሲቲ ከሊቨርፑል
ነገ የሚደረገው ትልቁ የሳምንቱ ጨዋታ ነው።
አዎ፣ እንግዲህ የቅርብ ዓመታት የእንግሊዝ ትልቁ ፍልሚያ ነው ዴቭ። ይሄ የደርቢ አይነት ስሜት ያለው ጨዋታ ነው። በተለይም ደግሞ አሰልጣኝ ፔፕ እና የርገን ክሎፕ በነበሩበት ጊዜ ሁለቱ ኃይለኛ መከባበር አለ በመሃላቸው። ግን ደግሞ አንዱ አንዱን ለማሸነፍ በቃ ምንም ተኝቶ የሚያድር ያለ አይመስልም። ጨዋታዎቹ ሲቀርቡ በተለይ በጣም ከፍተኛ ዝግጅት በሁለቱም በኩል እንደሚደረግ ይታወቃል። ዘንድሮ ለየት የሚያደርገው አሰልጣኝ የርገን ክሎፕ ከክለቡ ለቀዋል። ሌላው ደግሞ ለየት የሚያደርገው ሁለቱም ለዋንጫ እየተፎካከሩ አይደለም። ያው ሊቨርፑል ለዋንጫ እየተፎካከረ ነው፣ ሲቲ ግን ከዚህ ርቋል። ቢያንስ እንግዲህ እስካሁን ባለው ጉዞና ከሊቨርፑል በአንድ ያነሰ ጨዋታ አድርጎ 17 የነጥብ ልዩነት አለው ዴቭ እና ማሸነፍ ከቻለ አንዱን ወደ 14 ዝቅ ይላል። የነገው ጨዋታ ግን ዴቭ እኔ ይሄ seal of stamp ሊሆን ይችላል ብዬ ነው ማስበው። በተለይም ድል የሊቨርፑል ከሆነ በቃ ከዚህ በኋላ ፍጹም ሊቨርፑልን መያዝ በማንቸስተር ሲቲ በኩል በቃ የሚያረጋግጡበት ጨዋታ ይመስለኛል። ድል ማነው ሽንፈት የሚገጥማቸው ከሆነ ሊቨርፑል 61 ነጥብ አለው፣ አንደኛ ነው። 44 ነጥቦችን ይዞ ሲቲ አራተኛ ደረጃ ላይ ተቀምጧል። የቻምፒየንስ ሊግ ቦታን ለማስጠበቅ እና ደግሞ ወደ ዋንጫው ለመገስገስ የሚደረግ ፉክክር ብንለው ይህንን ጨዋታ የሚገልጸው ይመስላል። ዴቭ፣ እንዳነሳነው ሲቲ በዚህ ሳምንት በአውሮፓ ቻምፒየንስ ሊግ በሊግ format በእንግዲህ አሰልጣኝ ፔፕ ጓርዲዮላ በአሰልጣኝነት ታሪኩ ለመጀመሪያ ጊዜ ጥሎ ማለፍ ሳይገባ የተሰናበተበት የውድድር ዓመት ሆኗል። በአውሮፓ ቻምፒየንስ ሊግ በሪያል ማድሪድ በተለይም ደግሞ በኪሊያን ኤምባፔ ታምር ሶስት ግቦች ተቆጥሮባቸው ተሸንፈው ከውድድሩ ውጪ መሆናቸውን ተመልክተናል። ያው በቦክስ ይሄ ፎጣ መጣል ነው አይደል የሚባለው፣ ልክ በእግር ኳስም በቃ በደንብ ሲቲን ፎጣ አስጥለው ሪያል ማድሪዶች አሸንፈውታል። ምንም ማድረግ የማይፈልግ፣ urgency የሌለው፣ የሆነ ነገር መፍጠር እንችላለን ብሎ መነሳሳት ያልነበረውን ቡድን በማንቸስተር ሲቲ በኩል ተመልክተናል። ሊቨርፑል በቻምፒየንስ ሊጉም በፕሪሚየር ሊጉም እንግዲህ በመሪነት ነው። ያው ቻምፒየንስ ሊጉን አሁን ወደ ጥሎ ማለፉ መግባቱን ቅድም አንስተናል። በፕሪሚየር ሊጉም መሪ ሆኖ እየተጓዘ ነው የሚገኘው። ሲቲ ምናልባት ዴቭ ዘንድሮ ጥሩ የሚሆነው ኤፍኤ ካፕ ዋንጫን ማሸነፍ የሚችል ከሆነ ነው። እሱም ከፕሌማውዝ ጋር የሚደረግ ቀጣይ ጨዋታ አለውና ያንን የማያደርግ ከሆነ ፔፕ ያለ ዋንጫ የሚያጠናቀቅበት እድል ሰፊ መሆኑን ተመልክተናል። በሲቲ እንግዲህ ዴሊ ሜል እንደዘገበው ከሆነ ወደ ስምንት የሚጠጉ ተጫዋቾች በክረምቱ ይለቃሉ የሚል፣ ለዛውም ስማቸው ተጠቅሶ አይተው ሊሆን ይችላል። ኬቨን ደብሮይነ፣ ቤርናርዶ ሲልቫ፣ ጆን ስቶንስ፣ ማቴዎ ኮቫቺች፣ ጃክ ግሪሊሽ፣ ኤደርሰን፣ ዎከር ወጥቷል። ያው በዛው ይሸኛል እያሉት ነው። እና ደግሞ ኢልካይ ጉንዶጋን ከቡድኑ ይወጣሉ የተባሉ ተጫዋቾች ናቸውና ብዙዎቹ እንግዲህ እና ኤደርሰንን ልታነሳ ትችላለን። ቤርናርዶ ቋሚ ቡድኑ ተጫዋቾች እንደሆኑ እየተመለከትን ነው የምንገኘውና ያው እነ ኬቨን ደብሮይነ አሁን ከቡድኑ እየወጡ እንዳሉ እየተመለከትን እንገኛለን። እንደውም በኋላ ላይ እናነሷል። ራሱ ፔፕ የማድሪዱ ጨዋታ ላይ ለምንድን ነው ያልተሰለፈው ሲባል ኬቨን ደብሮይነ ጉዳት አይደለም technical ውሳኔ ነው ብሏል። እንግዲህ ኬቨን ደብሮይነን አይነት ተጫዋች በ technical ውሳኔዎች ምክንያት እንዳይሰለፍ ማድረግ ከጀመረ ያው በሩ በደንብ እንደተከፈተ የሚያሳይ ጉዳይ ነው። ማንቸስተር ሲቲ እንግዲህ የውድድር ዓመቱ ከዚህ በላይ እንዳይብስ የሚያደርገው ጨዋታ ሊሆን ይችላል። ሊቨርፑል ወደ ቪላ ፓርክ አምርቶ እጅግ ተቸግሯል። ያው ድሎች ነበሩት፣ ከ2.75 በላይ xG አስመዝግቧል። ግን ሳቴነት በዦታ፣ ሳቴነት በኑኜዝ የተመለከትንበት ጨዋታ ነበር። እንዲሁም አሊሰን ቤከር ድሎችን እንዳይቆጠሩ በማድረጉ ነው እንጂ ሊሸነፍ የሚችልበት እድል እንዳለ ተመልክተናል። የወቅታዊ የሊቨርፑል ውጤትና እንቅስቃሴ እንደ አርሰናል አይነት ቡድንን በደንብ ዋንጫ ፉክክሩ እየሳበው በደንብ እያስገባው እንደሆነ እየተመለከትን ነው። 8 ነጥብ ነው እንዳነሳው ቅድም፣ አርሰናል ዌስትሃምን ያሸንፋል የሚል ቅድሚያ ግምት አለ። ያን ካደረገ ወደ 5 ይጠባልና ሌላ ጫና ውስጥ ሆነው አሰልጣኝ አርኔ ስሎት የሚያደርጉት ጨዋታ ነው። ከተጫዋቾቻቸው ላይ ጫናን እና መረበሽን ለመቀነስ ስለ ዋንጫ ከማውራት መቆጠብን መርጧል። ዴቭ፣ አሁንም ኦፕታ 84.7%ቱ እንግዲህ የሊቨርፑል ነው እያለ ነው የሚገኘው። አርሰናል ከ7.2 ወደ 15.2 አድጓል። እንግዲህ የዋንጫ አሸናፊ መሆን እድሉና ምን ያክል ከፍ እያለ እንደመጣ የሚያሳይ ነው። ዛሬ አርሰናል ድል ከቀናው እንዳልኩት ወደ 5 ይሆናል። ሌላ ቀዮቹ ላይ ተጽዕኖ ይፈጥራል። ጋክፖ ባለፈው አልነበረም በቪላው ጨዋታ ዴቭ፣ እና ከሳላ ቀጥሎ ብዙ ግብ የሚያስቆጥረው የሊቨርፑል ተጫዋች እሱ ነው። 16 ግቦችን በሁሉም ውድድር አስቆጥሯል። አምስት የመጨረሻ ኳስ አመቻችቶ አቀብሏል። 72 ሹቶችን አድርጓልና ምን ያክል አስፈላጊ ተጫዋች እንደሆነ ተመልክተናል። የሳላ ጎሎች ዘንድሮ ባይኖሩ ኑሮ ዴቭ ሊቨርፑል 31 ነጥቦችን ሊያጣ ይችላል የሚል ቁጥር ተመልክቻለሁና ጄሚ ቫርዲ ያኔ ሌስተር ሻምፒዮን ሲሆን 32 ነጥቦችን በሱ ጎሎች አግኝተው ነበርና አሁንም ደግሞ ሳላ ከሊቨርፑል ወጥቶ ቢሆን ኑሮ ምናልባት 31 ነጥቦችን ላያገኙ ይችላሉ። እሱን የሚተካው ተጫዋች ግቦች ሊኖሩት ይችላሉ፣ ግን ደግሞ ይሄን ያክል ላያስቆጥር ይችል ነበር። ሳላ እንግዲህ ማንቸስተር ሲቲ ላይ 13 የግብ ተሳትፎ አለው። 8 ሲደመር 5፣ 8 አስቆጥሮ 5 አመቻችቶ አቀብሎ። ጄራርድ 14 የግብ ተሳትፎ አለው። ሲቲ ላይ ብዙ የግብ ተሳትፎ ያለው ጄራርድ ነው። ስለዚህ በጎልና assist ደግሞ ሳላ ዘንድሮ 10 የተለያዩ ጨዋታዎች ላይ ዴቭ ግብም አስቆጥሯል፣ assist ም አድርጓልና እንደዚህ አይነት ታሪክ ከዚህ አስቀድሞ ተፈጥሮ አይታወቅም። የሲቲ ያልሆነው ባህሪ እንግዲህ consistent አለመሆን ነው። ዘንድሮ ከገና በኋላ ዴቭ ሶስተኛ ነበር የሚሆኑት ብዙ ነጥብ በመሰብሰብ። እንግዲህ በደረጃ እንዳሉት እንደተመለከትናቸው በሊቨርፑልና በአርሰናል ብቻ ነበር የሚበለጡት። አሁን ኒኮ ጎንዛሌዝ አማካኝ ክፍል ላይ መጥቷል። እንደምናውቀው mini ሮድሪ ነው ብሎ እንግዲህ አሰልጣኝ ፔፕ ጓርዲዮላ ይህንን ተጫዋች ገልጾታል። 100 የተሳኩ ፓሶችን በኒውካስሉ ጨዋታ ላይ አድርጎ ነበር፣ ግን ማድሪዶች ድምጥማጡን አጠፉት እንጂ በጣም ጥሩ አማካኝ እንደሆነ ባለፈው የኒውካስሉ ጨዋታ ላይ ተመልክተናል። ኦማር ማርሙሽም ጥሩ ነበሩ። ሁለቱም 0 ነበር የሆኑት በማድሪዱ ጨዋታ ላይ። የመጀመሪያው ዙር ላይ ሊቨርፑል ቀለል አድርጎ 2-0 ነበረ ያሸነፈው። በቃ በደንብ የዋንጫ ቡድን እንደሆነ የተመለከትንበት ጨዋታ ነበር። እስካሁን አላቅም ብሏል። ሃላንድ ይሰለፋል ተብሎ ተጠይቆ ነበር። ፔፕ የመጨረሻ ምርመራ ይፈልጋል ብሏል። ጆን ስቶንስ ከዚህ በኋላ ለወራት ይርቃል፣ እንደውም surgery ያስፈልገዋል አያስፈልገውም የሚለውን መመልከት አለብን ብሏል። ሮድሪና አካንጂ እንደሌሉ ታውቋል። ጋክፖ ሊመለስ ተቃርቧል ተብሏል። ስለዚህ ወይ በቋሚነት ይጀምራል አይጀምርም የሚለው ጉዳይ ካልሆነ በስተቀር ሊሰለፍ እንደሚችል ተገልጿል። ኮነር ብራድሊ በእርግጠኝነት አይኖርም ተብሏል። ጆ ጎሜዝም ያገገመ ነው ተብሏል። እንግዲህ አሰልጣኝ አርኔ ስሎት ለመጀመሪያ ጊዜ ፔፕን ከሜዳቸው ውጪ ማሸነፍ ይችላሉ። ሊቨርፑል ፔፕን አሸንፎት አያውቅም። ወደ ኢቲሃድ ሄዶ ያንን ያደርጋል። 2015 ላይ ነበር ለመጨረሻ ጊዜ ሊቨርፑል በደርሶ መልስ ማንቸስተር ሲቲን አሸንፎ የነበረውና ከዛ አስቀድሞ 2005-6 ላይ ነበር ይሄንን አድርጎ ወይም ይሄን ከውኖ የነበረው። ያንን ነገር ማድረግ ይችላሉ። እጅግ በከባዱ የሚጠበቅ ጨዋታ ነው የሚሆነውና ወሳኝ ወሳኝ የሆኑ ነጥቦች አሉ ዴቭ። በተለይም የሲቲ የመከላከል እንቅስቃሴ ሌላ ክፍተት እንዳለበት በኪሊያን ምባፔ ተመልክተናል። በ high line እነ ሳላ ደግሞ የዚህ expert ኦች ናቸው። ከተከላካይ ጀርባ እየገቡ እንደ ጋክፖ፣ ዲያዝ ይሄን ነገር በደንብ ያደርጋሉና የዚህ ሰለባ ይሆናሉ እና ወይስ ደግሞ ፔፕ ተጨማሪ ጥንቃቄዎችን አድርጎ ይገባል መመልከት ያለብን ይመስለኛል ዴቭ። በዚህ በሁለቱ ቡድኖች በኩል የሳላ መስመር ደግሞ ሌላ ተጽዕኖ የሚፈጠርበት መስመር ሊሆን ይችላል። በሁለቱም አቅጣጫ ያሉት የማንቸስተር ሲቲ ተጫዋቾች ያን ያክል የሚያረኩ አይደሉም በመስመር የሚጫወቱት እና እንዴት ይሆናል መመልከት ይኖርብናል። ሳላህን በምን መልኩ ሊያቆሙት ይችላሉ? አማካኝ ክፍል ላይ እነ ማካሊስተር ከነ ኒኮ ጎንዛሌዝ ጋር የሚያደርጉት፣ እነ ራቨንበር እዛ ቦታ ላይ የሚኖረው ብልጫ ምንም ጥያቄ የለውም። የጨዋታውን አሸናፊ የሚወስንበት እድል ሊፈጠር ይችላል። እንደ ሃላንድ አይነት ተጫዋች የማይሰለፍ ከሆነ ደግሞ ለነ ቨርጅል ቫንዳይክ ሌላ እንግዲህ ጥሩ ምሽት እንዲያሳልፉ እድል ሊፈጥርላቸው ይችላል። ምክንያቱም እሱን ተክቶ የሚገባ ሁነኛ አጥቂ አሁን ማንቸስተር ሲቲ ላይ የለም። ማርሙሽ እንዴት ነው? ያው እንግዲህ አዲስ ነው፣ ማየት የሚኖርብን ይመስላል።
ይታያል፣
ዴቭ፣ ሲቲ ሜዳ ላይ ነው የሚደረገው። አቻ ይላል ስሜቴ እና የተወሰነ ቢጫና ቀይ ግን ወደ ሊቨርፑል እሰጣለሁ። ዴቭ፣ ሊቨርፑል ቢያሸንፍ ብዙም አልገረምም ማለት ነው። እንግዲህ ካለን ሰዓት አንጻር
የኔ ትልቁ ግምት አቻ ነው። ያ አቻ ነው የምሰጠው ይሄንን ጨዋታ። Of course ሲቲን እንግዲህ የሚያበረታቱ አንድ ሁለት ነጥቦች አሉ። አንዱ እንግዲህ ከቻምፒየንስ ሊግ ወጥቷል። ከተሳትፎም ከቻምፒየንስ ሊግ የቀጣይ ዓመት ተሳትፎም ውጪ እንዳይሆን እንዲህ አይነት መሰል ጨዋታዎችን የማሸነፍ ግዴታ ውስጥ እንደውም መግባት አለበት። ስታይ ዝም ብለህ በወረቀትም ግን ወቅታዊ ብቃቱ ይሄን ላይነግረን ይችላል። ግን የግድ ሜዳው ላይ ያለውን ነገር በቀሩት ጊዜያት የግድ መነሳት ካለበትም የነገው ጨዋታ አንዱ ነው ብለህ እንድትናገር የሚጋብዝ ነው። አቻ ነው ይህንን ጨዋታ የምሰጠው እኔ በእኔ በቃ በአቻ ብቻ ያልቃል የሚል ግምት ነው ያለኝ።
ስለዚህ ልዩነቱ ያው ከአርሰናል ጋር የሚኖረው ልዩነት እንደ ግምታችን ከሆነ ይጠባል ማለት ነው።
ግምቱ እንግዲህ ሊጠብ ይችላል፣ ያ ወደ 6 ይጠባል ወደሚል ግምት ነው የሚሄደው።
ወደ 6 ማለት ነው እንደኛ ግምት።
እንግዲህ ክቡራትና ክቡራን የኤችዲ ስፖርቶች ነበረን። እስቲ እናንተም ግምት ምን ይመስላል አስቀምጡልን። በዚህ ሳምንት የተለየ ነገር ትጠብቃላችሁ ወይስ ምንድን ነው? በዩቲዩብ ገጻችን ላይ ልታስቀምጡልን ትችላላችሁ። አድማጭ ተመልካቾች እንግዲህ የሳምንቱ የቅዳሜ ቆይታችን የተከታተላችሁትን ይመስል ነበር። እንመጣለን ተመልሰን እንግዲህ ከጨዋታዎች በኋላ እንደ ሁልጊዜውም አዳዲስ ነገሮች ካሉ የምንከሰት ይሆናል በተለይ በዩቲዩብ። ለአሁኑ ግን አበቃን። መልካም ጊዜ ብያለሁ በአካል፣ መልካም ጊዜ አድማጭ ተመልካቾች። Bye bye።
ሰላም ዴቭ፣ መልካም ጊዜ ለአንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
ስፖርትስ።